ወቁዱሃ መቀጣጠያዋ ደግሞ እሳት፣ የጀሃነም እሳት መቀጣጠያዋ አናሱ ወልሒጃረቱ ሰውና ድንጋይ ነው። ዐለይሃ መላኢከቱን በዛ እሳት ላይ መላኢካዎች አሉ። ጊላዙን ጨካኝ የሆኑ፣ ሺዳዱን በጣም ኃይለኛ ብርቱ የሆኑ፣ ላ ያዕሱነ አላህ ማ አመረሁም አላህ ካዘዛቸው ነገር የማያምፁና እምቢ የማይሉ፣ ወየፍዓሉነ ማ ዩእመሩን የታዘዙትን የሚሰሩ የሆኑ ናቸው መላኢካዎች እዛ ያሉት።
وذكر فإن الذكرى تنفع المؤمنين وما
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين أما بعد። ይህ የቁርአን ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የጀመርነው ሱረቱ ተሕሪም ይሆናል። ካቆምንበት እንቀጥላለን። قال الله عز وجل يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير። አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ አማኞችን በመገሰጽ እንደዚሁም ከቅጣት ከአላህ ስብሓነሁ ወተዓላ ቅጣት ራሳቸውንና ቤተሰባቸውን እንዲጠብቁ በመምከር ይቀጥላል በእነዚህ አያቶች ላይ ማለት ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል። ቁ አንፉሰኩም ነፍሳችሁን አድኑ፣ ነፍሳችሁን ጠብቁ፣ ወአህሊኩም እንዲሁም ቤተሰቦቻችሁን ናረን ከእሳት ጠብቁ። ወቁዱሃ መቀጣጠያዋ ደግሞ እሳት፣ የጀሃነም እሳት መቀጣጠያዋ አናሱ ወልሒጃረቱ ሰውና ድንጋይ ነው። ዐለይሃ መላኢከቱን በዛ እሳት ላይ መላኢካዎች አሉ። ጊላዙን ጨካኝ የሆኑ፣ ሺዳዱን በጣም ኃይለኛ ብርቱ የሆኑ፣ ላ ያዕሱነ አላህ ማ አመረሁም አላህ ካዘዛቸው ነገር የማያምፁና እምቢ የማይሉ፣ ወየፍዓሉነ ማ ዩእመሩን የታዘዙትን የሚሰሩ የሆኑ ናቸው መላኢካዎች እዛ ያሉት። ኢብኑ ከሲር ረሒመሁላሁ ተዓላ በተፍሲራቸው ላይ ምን ይላሉ? ቃለ ሱፍያን الثوري عن منصور عن رجل عن علي رضي الله عنه في قوله تعالى قوا أنفسكم وأهليكم نارا ነፍሳችሁንና ቤተሰቦቻችሁን ከእሳት ጠብቁ የሚለውን በተመለከተ ምን ይላሉ? ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የቁሉ አዲቡሁም ወዓሊሙሁም ስነ ስርዓትን አስተምሯቸው ወይም ስነ ስርዓት አስይዟቸው አስተምሯቸውም። ዓሊ ብን አቢ ጠልሓ ከእብን ዓባስ ባስተላለፉት ደግሞ ቁ አንፉሰኩም ወአህሊኩም ናራ የቁሉ اعملوا بطاعة الله واتقوا معاصي الله የአላህን ስብሓነሁ ወተዓላ ትእዛዝ ፈጽሙ፣ አላህን ከማመፅ ተጠበቁ፣ ተጠንቀቁ። ወእሙሩ أهليكم ቤተሰቦቻችሁንም እዘዙ፣ بالذكر አላህን ስብሓነሁ ወተዓላ በማውሳትና በማስታወስ። وأمروا أهليكم بالذكر ينجيكم الله من النار፣ አላህ ስብሓነሁ ወተዓላ ከእሳት ይጠብቃችኋልና። ሙጃሂድ ረሒመሁላሁ ተዓላ ምን ይላሉ? قوا أنفسكم وأهليكم نارا قال اتقوا الله፣ አላህን ፍሩ፣ وأውሱ أهليكم بتقوى الله፣ ቤተሰቦቻችሁንም በአላህ ፍራቻ ምከሯቸው፣ አደራ በሏቸው። وقال قتادة تأمرهم بطاعة الله፣ አላህን በመገዛትና አላህን በመታዘዝ እዘዟቸው። وتنهاهم عن معصية الله፣ አላህን ስብሓነሁ ወተዓላ ከማመፅ አስጠንቅቋቸው፣ ከልክሏቸው። وأن تقوم عليهم بأمر الله፣ የአላህን ስብሓነሁ ወተዓላ ትእዛዝ እንዲፈጽሙ በእነሱ ላይ ቋሚ ጠባቂ መሆን አለብን። وتأمرهم به፣ በአላህ ትእዛዝ ልታዛቸው። وتساعدهم عليه፣ በዛ አላህን በመገዛት ላይ ደግሞ ልትተባበራቸው ልታግዛቸው ነው። فإذا رأيت لله معصية رجعتهم፣ የአላህ ስብሓነሁ ወተዓላ ትእዛዝን ማመፅ ስታይባቸው ልታወግዛቸው፣ ረዳዕተሁም አንሃ፣ ከዛ ልታቅባቸውና ልትከለክላቸው። ወዘጀርተሁም ዐንሃ። وهكذا قال قتادة ومقاتل حق على المسلم። እንደዚሁም ኢማሙ ضحاክ እና ሙቃቲል ምን ይላሉ? حق على المسلم أن يعلم أهله من قرابته وإمائه፣ አንድ ሙስሊም በሆነ ሰው ላይ ግዴታ አለበት፣ ሐቅ አለበት በሱ ላይ أن يعلم أهله ቤተሰቦቹን ሊያስተምራቸው፣ من قرابته የቅርብ ዘመዶቹን፣ ወኢማኢሂ አገልጋይ ሴቶችና ወዓቢዲህ አገልጋይ ወንዶችን ሁሉ ማ ፈረደ አላሁ ዐለይሂም አላህ በእነሱ ላይ ግዴታ ያደረገባቸውንና ወማ ነሃሁም አላሁ ዐንሁ አላህ ከከለከላቸው ነገር ሁሉ ልታቅባቸው ሊከለከላቸውና ሊያቅባቸው በአንድ ሙስሊም ላይ ሐቅ አለበት ይላል። እንዲሁም ከነቢዩ ሰለላሁ ዐለይሂ ወሰለም በተዘገበ ሐዲስ ሙሩ الصبي بالصلاة إذا بلغ سبع፣ አንድ ልጅ 7 ዓመት በደረሰው ጊዜ ሰላት እንዲሰግድ ልታዙት ነው። إذا بلغ 7 سنين فإذا بلغ 10 سنين 10 ዓመት በሞላው ጊዜ ግን فاضربوه عليها የማይሰግድ ከሆነ እየቀጣችሁ ልታሰግዱት ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ይህ አላህ ስብሓነሁ ወተዓላ በእኛ ላይ ዋጅብ ያደረገውና እንደዚሁም እኛ በልጆቻችን ላይ ልጆቻችን በእኛ ላይ ያላቸውን ሐቅ የሚጠቁም ነው ማለት ነው። ሙሩሁም አዲቡሁም ወዐሊሙሁም ጠቅላላ የሆነ እስላማዊ ስነ ስርዓትን ለልጆች ማስተማር፣ ለቤተሰብ ማስተማር፣ እንደዚሁም እስላማዊ የሆነውን ህግጋት እንዲያውቁ ማድረግ ከወላጆች የሚጠበቅ ነው ማለት ነው። ቁ አንፉሰኩም ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም እንደዚሁ ናረን ከእሳት ማለት ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? አንድ ሰው ነፍሱን ከእሳት እንዴት ነው የሚጠብቀው? ወቃየቱል አንፉሲ ቢኢልዛሚሃ አምረ አላህ፣ የአላህን ስብሓነሁ ወተዓላ ትእዛዝ እንድትተገብር በማድረግ፣ ወልቅያም ቢአምሪሂ የጌታውን የአላህን ስብሓነሁ ወተዓላ ትእዛዝ ቀጥ አድርገው እንዲሰሩ፣ እምቲሳለን በታዛዥነት፣ ወነህይሁ እጅቲናበን እንደዚሁም ክልክሉን በመራቅና በመጠንቀቅ ነፍስን ሊያዟት ነው። ወተውበት ዐማ የስኽጡ አላህ፣ አላህን ስብሓነሁ ወተዓላ ከሚያስቆጣ ነገር ተውበት በማድረግ፣ ወዩጅቡ ልዓዛበ ቅጣትን ከሚያስወስን ነገር ሁሉ በመጠበቅ ነው። ወዊቃየቱ ልአህሊ ቤተሰብን መጠበቅ የሚባለው፣ ወልአውላድ ልጆችን መጠበቅ የሚባለው ቢተእዲቢህም ወተዕሊሚህም ስርዓት በማስያዝና እንደዚሁም እነሱን በማስተማር ነው። ወኢጅባሪህም ዐላ አምሪላህ በአላህ ስብሓነሁ ወተዓላ ትእዛዝ ላይ እነሱን በማስገደድ ነው። ፈላ የስለሙ ልዓብዱ ኢላ ኢዛ ቃመ ቢማ አመረ አላሁ ቢሂ ፊ ነፍሲሂ። ስለዚህ የሰው ልጅ ከዚህ ቅጣት የሚድን አይሆንም ራሱ አላህ ስብሓነሁ ወተዓላ ባዘዘው ላይ ነፍሱን ቀጥ እስከሚያደርግና ወፊማ ቢማ አመረ አላሁ ቢሂ ፊ ነፍሲሂ وفيما يدخل تحت ولايته እንደዚሁም በቁጥጥሩ ስር የሚገቡና የሚገኙትን ሁሉ من الزوجات والأولاد ሚስቶችን እንደዚሁም ልጆችን وغيرهم ممن هو تحت ولايته وتصرفه ማንኛውም በሱ ቁጥጥር ስርና እንክብካቤ ስር ያሉትን ሁሉ በጠቅላላ በዚህ ሲያግድ በአላህ ስብሓነሁ ወተዓላ ትእዛዝ ሲያስተምራቸውና በዛ ላይ ሲያንጻቸው ነው። አላህ ስብሓነሁ ወተዓላ እንግዲህ እሳትንም በዚህ አይነት መልኩ የገለጻት ለምንድን ነው? ወቁዱሃ الناስ ወልሒጃራ ነው ያለው አላህ ስብሓነሁ ወተዓላ። ወቁድ ማለት ምን ማለት ነው? ማቀጣጠያ ማለት ነው። ሰዎች እሳት ካቀጣጠሉ በኋላ ያ እሳት እንዲቀጣጠልና በጣም እንዲነድ ግለቱ እንዲጨምር ቃጠሎ እንዲጨምር ምን ያደርጋሉ? እንጨት ይጨምሩበታል ማለት ነው። እንጨት ሲጨምሩበት ያ እሳት እየበለጠ እየተቀጣጠለ ይሄዳል። ስለዚህ ያንን እንጨት ምን ይሉታል? ወቁድ ይሉታል። ነዳጅንም ለዚህ ነው አሁን ወቁድ የሚባለው ማለት ነዳጅ ወቁድ ይባላል። ለምን? የመቀጣጠል ባህሪ ስላለውና እሳትን በደንብ ስለሚያግልና ስለሚያቀጣጥል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ወቁዱሃ የዚህ እሳት ማጋጋያዋ ማቀጣጠያዋና እንድትፈም የሚያደርጋት ምንድነው? የሰው ልጅና ድንጋይ ነው። ታዲያ የሰው ልጅና ድንጋይ በዚህ ውስጥ በገባ ቁጥር የእሳቱ ኃይል እየጨመረ ይመጣል ማለት ነው። የበለጠ ይቀጣጠላል። ስለዚህ ነው አላህ ስብሓነሁ ወተዓላ በዚህ አይነት መልኩ የወሰፈው ማለት ነው። ይህንን ያደረገበት ወይም ይህን የገለጸበት ምክንያቱ ለምንድን ነው? ሰዎች የጀሃነም እሳት መሆናቸው ዝም ብሎ እንደ ቀላል እንዳይታይና አላህን ስብሓነሁ ወተዓላ ማመፅ ምን ያህል ከባድ እንደሆነ መረዳት እንዲችሉ ነው ማለት ነው። ወቁዱሃ الناس والحجارة أي وقودها أي حطبها الذي يلقى فيها በዛ ውስጥ የሚጨመርና እንዲቀጣጠል የሚያደርገው ማለት جثة بني آدم የሰው ልጆች አካላት ነው እዛ ውስጥ የሚወረወረው። ስለዚህ እያንዳንዱ የጀሃነም ሰው ወደ ጀሃነም መብድን በሚመጣ ሰዓት መላኢካዎች አሉ እያነሱ የሚወረውሩ ቢለመኑ ቢጠየቁ ምንም የማይሰሙ የሆኑና የአላህን ስብሓነሁ ወተዓላ ትእዛዝ ብቻ በመፈጸም ላይ ትኩረት የሚሰጡ መላኢካዎች አሉ። እነዚህ መላኢካዎች ናቸው እንግዲህ እዛ ውስጥ የሚወረውሩት። ይህንን ሰው አንስተው እዛ ውስጥ በወረወሩት ቁጥር የእሳቱ ግለት እየጨመረ ይመጣል ማለት ነው። የሰው ልጅና ድንጋይ ነው ለዚህ እሳት መቀጣጠያው የበለጠ እንዲግልና መቀጣጠሉ እንዲጨምር የሚያደርገው ማለት ነው። ሒጃራ የሚለውን አንዳንድ ዑለማዎች ምን ብለውታል? ሰዎች የሚያመልኳቸው ጣዖታቶች ናቸው ይላል። ጠርበው ቀርጸው የሚያመልኳቸው ጣዖታቶችን ለማለት ነው የሚልም አባባል አለ። ከማ ቃል አላሁ ስብሓነሁ ወተዓላ ኢነኩም ወማ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሀነም አንቱም ለሃ ዋሪዱን እንደሚለው ማለት ነው። እናንተና የምታመልኳቸው አካላቶች ሁሉ በጠቅላላ ከአላህ ሌላ የምትገዟቸውና የምታመልኳቸው አካላቶች ሁሉ የጀሃነም ማቀጣጠያዎች ናቸው፣ የጀሃነም ማገዶ ናቸው ነው አላህ Subhanahu Wa Ta'ala። ስለዚህ እነዚህ ድንጋዮች በተወሰነ መልኩ ይህንን የሚመለከት ሲሆን ጥቅል በሆነ መልኩ ደግሞ ድንጋይም የበለጠ እሳቱን እንዲቀጣጠል የሚያደርግ የድንጋይ አይነት አለ። እነዛ ድንጋዮች የበለጠ እሳቱን እንዲግል የሚያደርጉት ናቸውና እነዚህ ናቸው በጀሃነም ውስጥ የሚወረወሩትና እሳቱ እንዲቀጣጠል የሚያደርጉት። ዐለይሃ መላኢከቱን ጊላዙን ሺዳድ፣ በዛች ጀሃነም እሳት ላይ ማለት በእንደዚህ አይነት መልኩ በምትቀጣጠል የጀሃነም እሳት ላይ ጠባቂ የሆኑት እነማን ናቸው? ዐለይሃ መላኢከቱን መላኢካዎች ናቸው። እነዚህ መላኢካዎች ጊላዙን ጨካኝ ናቸው። ምንም አይነት ርህራሄ አላህ ስብሓነሁ ወተዓላ አልፈጠረባቸውም ማለት የጀሃነም ጓዶች ናቸው። የሚቀጡ ሰዎችን ማስገባት ነው። ስለዚህ በእነዚህ መላኢካዎች ልብ ውስጥ ርህራሄ የሚባል ነገር የለም። ጨካኞች ናቸው። እንዲሁም በጣም ኃያሎች ናቸው፣ ብርቱ ናቸው፣ ጉልበት አላቸው። ማንም ከነሱ ሊያመልጥ የሚችል የለም። ስለዚህ እነዚህ መላኢካዎች ጸባያቸው ደግሞ ምንድነው? ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን የማያምፁ እምቢ የሚሉ መላኢካዎች እምቢ የማይሉ መላኢካዎች ናቸው። አላህ ያዘዛቸውን ሙሉ ለሙሉ ተግባራዊ የሚያደርጉ ማለት ነው። አይ ገሊዙን አኽላቁሁም ዐዚሙን انتهارهم يفزعون بأصواتهم ويخيفون። እነዚህ መላኢካዎች በጣም አስፈሪ ከመሆናቸው የተነሳ በድምጻቸው ራሱ ያስደነግጣሉ ማለት ሰውን ያስፈራል። ይህ ሲታዩም በጣም አስፈሪ የሆነ ፍጥረት ነው ያላቸው ማለት። ወዩሂኑነ አስሓበ ናሪ ቢቁወቲሂም በኃይላቸው ደግሞ የጀሃነም ጓዶችን ሁሉ በጠቅላላ በኃይላቸው እየጨፈለቁና እያዋረዱ ይጨምሯቸዋል ማለት ነው። በአላህ ስብሓነሁ ወተዓላ ትእዛዝ የሚቀጥሉ የሆኑ ናቸው። ከአላህ ትእዛዝ የሚያምፁ አይደሉም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህ ስብሓነሁ ወተዓላ ያዘዛቸውን ብቻ የሚፈጽሙ ናቸው እነዚህ መላኢካዎች ማለት ነው። ወሃዛ ፊህ አይደን መድሑ ሊልመላኢከት ልኪራም። በዚህ ውስጥ እንደገና መላኢካዎችን የማሞገስ ነገር እናገኛለን በዚህ አገላለጽ ውስጥ ማለት ነው። ወንቅያዱሁም ሊአምሪላህ ወጣዓቱሁም ለሁ ፊ ኩል ማ አመረሁም ቢሂ። አላህ ስብሓነሁ ወተዓላ ባዘዛቸው ነገር ሁሉ የሚታዘዙና የእሱን ትእዛዝ የሚያከብሩና የሚፈጽሙ መሆናቸው የእነዚህን መላኢካዎች ታላቅነት የሚያሳየን ከጌታቸው ትእዛዝ የማያምፁ መሆናቸው ማለት ነው። በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ ከፈሩ ላ ተዕተዚሩ ልየውመ ኢነማ ቱጅዘውነ ማ ኩንቱም ተዕመሉን። እናንተ ከሃዲዎች ሆይ ይላል። ያ አዩሃ አለዚነ ከፈሩ እናንተ በአላህ ስብሓነሁ ወተዓላ የካዳችሁ የሆናችሁ ሰዎች ሆይ ላ ተዕተዚሩ ምክንያት አታቅርቡ ዛሬ። ላ ተዕተዚሩ ልየውመ ዛሬ ምክንያትን አታቅርቡ። ኢነማ ቱጅዘውነ እናንተ እኮ የምትመነዱት የሚከፈላችሁ ዛሬ ማ ኩንቱም ተዕመሉን ትሰሩት የነበረው ነገር ነው የምትሰጡት ማለት ነው። አይ ዩወቢኹ አህለ ናሪ የውመ አልቂያማ የቂያማ ቀን አላህ ስብሓነሁ ወተዓላ የጀሃነም ሰዎችን የጀሃነም ጓዶችን ይወቅሳቸዋል ማለት ነው። ቢሃዘ ተውቢሕ ፈዩቃሉ ለሁም ያ አዩሃ አለዚነ ከፈሩ ላ ተዕተዚሩ ልየውም አይ ፈኢነሁ ዘሀበ ወቅቱ ልእዕትዛር። ምክንያት የማቅረብ ሰበብ የማቅረብ ጊዜው አልፏል። አሁን አይደለም። አሁን ምክንያት የምታቀርቡበት ጊዜ አይደለም፣ ጊዜው አልፏል ማለት ነው። ላ ተዕተዚሩ ልየውም ወቅቱ ልእዕትዛር አልፏል። ወዛለ ነፍዑሁ ምክንያት ብታቀርቡም ምክንያት ማቅረባችሁ የሚጠቅምበት ጊዜ አልፏል። አሁን ፈለም የብቀ ልአን ኢለ ልጀዛ ዛሬ ያለው ምንዳን መከፈል ብቻ ነው። በሰሩት ስራ መጠን ውጤትን የማግኘት ስለሆነ ከዚህ ውጭ ሌላ አማራጭ የላችሁም። ወአንቱም ላ ተቅድሙ ኢላ الكفر بالله والتكذيب بآياته ومحاربة رسله وأوليائه። እናንተ ለዚህ አገር ለቂያማ ለአኺራ ያስቀደማችሁት ምንድነው? እሱ አላህን ስብሓነሁ ወተዓላ ማመፅ፣ በአላህ ላይ እምቢ ማለትን፣ የአላህን ስብሓነሁ ወተዓላ ትእዛዝ ማመፅን ነው። ለራሳችሁ ያስቀደማችሁት ኩፍርን ነው። በአላህ ላይ ማስተባበልን ነው። የአላህን መልእክተኞች መዋጋትና የአላህን ወዳጆች ወደ አላህ መንገድ የሚጠሩትን መዋጋት ነው የያዛችሁ። ያንን በማድረጋችሁ ደግሞ ዛሬ ምንም የምታገኙት ምንም አይነት መዳኛ የላችሁም። ላ ተዕተዚሩ ቀድ ከፈርት ላ ተዕተዚሩ اليوم ኢነማ ትጅዘውነ ማ ኩንቱም ተዕመሉን። እናንተ የምትመነዱት የሰራችሁትን ስራ ነው። የቂያማ ቀን አንድ ሰው የፈለገ ምክንያት ቢደረድር ተውበት አድርጌያለሁ ቢል ተውበቱ ተቀባይነት የለውም። ምክንያቱም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የሰው ልጅ ተውበት ተቀባይነት የሚኖረው መቼ ነው? ከመሞቱ በፊት ባለው ጊዜ ነው ማለት ነው። ከመሞቱ በፊት ሩሑ ጉሮሮ ላይ ከመድረሷ በፊት ጣረሞት ከመያዙ በፊት ተውበት ሲያደርግ ነው ተቀባይነት የሚኖረው። እንደዚሁም ወንጀልን ሰርቶ በዛው ላይ የማይዘወትር ይሆንና ወደ አላህ ስብሓነሁ ወተዓላ ተውበት የሚያደርግ፣ ከዛ አልፎ ደግሞ ተውበት ሳያደርግ እንኳን ቢቆይ ፀሐይ ከመጥለቂያዋ ስትወጣ ከምዕራብ ከመውጣቷ ባለው ጊዜ ተውበት ማድረግ ይችላል። ያ ከሆነ ግን አለቀ ማለት ነው። ትልቅ በር አለ አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በፀሐይ መጥለቂያ በኩል በስተ ምዕራብ በኩል ያ በር የተውበት በር ይባላል። ሁሌም ክፍት ነው። ልክ ግን ፀሐይ ከምዕራብ ስትወጣ ከመጥለቂያዋ ከገባችበት ተመልሳ ስትወጣ የዛን ጊዜ የተውበት በር ይዘጋል። ማንም ሰው አምኛለሁ ቢል፣ ተውበት አድርጌያለሁ ቢል፣ ወደ አላህ ስብሓነሁ ወተዓላ ተመልሻለሁ ቢል ምንም ተቀባይነት የሌለው ማለት። በሌላም ሐዲስ ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? إن الله يقبل توبة عبده ما لم يغرغر። አላህ ስብሓነሁ ወተዓላ የባሪያውን ተውበት ይቀበላል ገርገራ እስካልያዘው ድረስ፣ ጣረ ሞት እስካልያዘው ድረስ፣ ለሞት እስካልቀረበና የሞት ጣር ውስጥ እስካሌለ ድረስ ተውበቱን አላህ ይቀበላል። ከሞተ ገርገራ ከመጣች ከዚህ በኋላ ተውበት የሚባል የለም። ታዲያ የቂያማ ቀን መጥቶ ምክንያት ማቅረብ ከንቱ የሆነ ነገር ነው እንጂ ምንም የሚጠቅመው ነገር አይኖርም ማለት። ነገር ግን እነሱ ተውበት ከማድረግም አልፈው ምን ይመኛሉ? እያንዳንዳቸው የሚመኙት ምንድነው? ለው የፍተዲ ሚን ዐዛቢ የውሚኢዝን ቢበኒ፣ ልጆቹን እንኳን ከፍሎ ልጆቹን መስዋዕት አድርጎ ከጀሃነም ነፃ መውጣት ይፈልጋል። የማይሆን ምኞት ማለት ምኞቱ የማይጠቅምበት፣ ዑዝር መስጠቱ ምክንያት ማቅረቡ የማይጠቅምበት ቀን ምክንያት መደርደር ምንም ዋጋ የለውም። ተውበት ማድረግ ያለበት ከወዲሁ ነው ማለት። ስለዚህ አላህ ስብሓነሁ ወተዓላ ከዛ በማስከተል ምን አለ? ላ ተዕተዚሩ ልየውመ ኢነማ ትጅዘውነ ማ ኩንቱም ተዕመሉን ሲል ዛሬ የቂያማ ቀን ምክንያት ማቅረቢያ ጊዜ አይደለም ብሎ ያንን የምክንያት ማቅረቢያውን ጊዜ ከዘጋ በኋላ አላህ ለአማኞች ምክር ይሰጣል ማለት ነው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቱቡ ተመለሱ፣ ተውበት አድርጉ፣ ኢለላሂ ወደ አላህ ተመለሱ፣ ተውበተን ነሱሐን ንጹህ የሆነ የጠራ የሆነ ተውበትን ተውበት አድርጉ፣ ተመለሱ ወደ አላህ። ዓሳ ረቡኩም ጌታችሁ ይከጀላል። ዓሳ ማለት እዚህ ቦታ ላይ ዓሳ የሚለው በቁርአን ውስጥ ዓሳ ካለ ሐቅ ነው ማለት ነው። ምንም የሚያጠራጥር ነገር የለውም። ዓሳ ረቡኩም ጌታችሁ ይከጀላል፣ አን ዩከፊረ ዐንኩም የእናንተን ወንጀል ሊምራችሁ ሊያብስላችሁ ወንጀላችሁ፣ አን ዩከፊረ ዐንኩም ሰይአቲኩም ወዩድኺለኩም ሊያስገባችሁ ጀናትን ጀነቶችን ተጅሪ የሚወርዱባት የሚፈሱባት የሆነችው ሚን ተሕቲሃ ከስሮቿ አልአንሃሩ ወንዞች፣ የውመ የዚያን ቀን ነው፣ እሱ ቀን ነው። ላ ዩኽዚ ላሁ አላህ ስብሓነሁ ወተዓላ የማያዋርድበት ቀን ነው። አነቢይ መልእክተኛውን ወለዚነ አመኑ እነዚያ ያመኑትንም የማያዋርድበት ቀን ነው። ወለዚነ አመኑ መዐሁ ከመልእክተኛው ጋር አማኝ የሆኑትን ኑሩሁም እንዲያውም ከመዋረድ ይልቅ እነሱ የሚያገኙት ምንድነው? ኑሩሁም ብርሃናቸው የስዓ የሚያንጸባርቅ የሆነ የስዓ የሚያንጸባርቅና ፊታቸው ላይ የሚገለጽ የሆነ ማለት ነው። በይነ አይዲህም ከፊት ለፊቶቻቸው ወቢአይማንህም ከበስተቀኛቸው የቁሉነ ይላሉ ረበና ጌታችን ሆይ አትሚም ለና ሙላልን ኑራችን። ምክንያቱም ሙናፊቆች አማኝ ሆነው በካዱ ጊዜ የቂያማ ቀን የተወሰነ ብርሃን ይታይና ከዛ በዛ ብርሃን ሊጓዙ ሲሉ ይጠፋባቸዋል ማለት ነው። ይህንን ስለሚያዩ ሙእሚኖቹ ምን ይላሉ? ረበና አትሚም ለና ጌታችን ሆይ ሙላልን፣ ኑረና ብርሃናችንን፣ ወግፊር ለና ምህረት አድርግልን፣ ኢነከ አንተ እኮ ዐላ ኩሊ ሸይእን ቀዲር በሁሉም ነገር ቻይ የሆንክ ጌታ ነህና ማለት ነው። ተውበተ ነሱሕ قد أمر الله بالتوبة النصوح في هذه الآية. ኢማም ሳዕዲ رحمه الله تعالى ምን ይላሉ? አላህ ስብሓነሁ ወተዓላ በዚህ አያት ላይ ንጹህ የሆነ ተውበት እንዲደረግ አዟል። ወወዐደ ዐለይሃ ቢተክፊር ሰይአት ወንጀልን እንደሚምርም አላህ ቃል ገብቷል። ወድኹል ጀናት ጀነትን እንደሚገቡም አላህ ቃል ገብቷል። ወልፈውዝ ወልፈላህ መዳንና እንደዚሁም ትርፋማ መሆን የሚፈልጉትን ማግኘት ያለበት ነው። ሒነ የስዓ አልሙእሚኑነ የውም አልቂያመቲ ቢኑሪ ኢማንህም የዚያን ቀን የቂያማ ቀን ሙእሚኖች የሚጓዙ ሲሆን በሙሉ ኑራቸው ማለት በኢማናቸው ብርሃን እየተጓዙ በሚሄዱበት ጊዜ ወየምሹነ ቢضያኢሂ በሱ ብርሃን የሚጓዙ የሆኑ ወየተመተዑነ ቢሩሒሂ ወራሐቲሂ በዚሁ ጸጋ አላህ ስብሓነሁ ወተዓላ በሰጣቸው ጸጋ የሚጠቃቀሙ እንደዚሁም ራህመትና እዝነትን እንደዚሁም እረፍትን የሚያገኙበት የሆነ ወዩሽፊቁነ ኢዛ ጠፊአት አልአንዋሩ አለቲ ቱዕጣ አልሙናፊቂን፣ እንዲሁም በጣም የሚጨነቁና የሚፈሩ የሆኑ ምክንያቱም እነዛ ሙናፊቆች የተሰጣቸው ብርሃን ስለሚጠፋባቸው ወየስአሉነ አላህ አን ዩቲመ ለሁም ኑረሁም፣ እነሱ ደግሞ አላህ ብርሃናቸውን እንዲያሟላላቸው ይለምናሉ ማለት ነው። ፈየስተጂቡ አላሁ ዳዕወተሁም፣ አላህም ስብሓነሁ ወተዓላ የእነሱን ዱዓ ይቀበላቸዋል። ወዩሲለሁም ማ ማዐሁም ሚነ ኑሪ ወልየቂን፣ እነሱ ዘንድ ያለው ብርሃን እስከሚያደርሳቸው ድረስ አላህ ዱዓቸውን ይቀበላቸዋል። የያዙት ብርሃን ቀጥታ ወስዶ ወዴት ያደርሳቸዋል? ኢላ ጀናት ነዒም፣ ጸጋ ወደ ተሞላበት ጀነት ውስጥ፣ ወጅዋር ረቢ አልከሪም፣ ከጌታ ጉርብትና ማለት። ወኩሉ ሃዛ ሚን አታሪ ተውበት ነሱሕ፣ ይሄ የእውነተኛ ንጹህ የሆነ ተውበት ውጤቱ ይሄ ነው ማለት። ወልሙራዱ ቢሃ ተውበቱ ነሱሕ የተፈለገበት ምንድነው? التوبة العامة الشاملة للذنوب كلها التي عقدها العبد لله። ማንኛውም ወንጀል ማለት ወንጀል የተባለ ሁሉ የአላህን ስብሓነሁ ወተዓላ ቅጣት ሊያስወስን የሚችል ወንጀል የተባለ ሁሉ በጠቅላላ ባሪያው የሰራውን ወደ አላህ ስብሓነሁ ወተዓላ ተውበት አድርጎ ሲመለስ ላ ዩሪዱ ቢሃ ኢላ ወጅሀሁ፣ ተውበቱን ሲያደርግ ደግሞ የአላህ ፊትን ብቻ እንጂ ሌላ ነገር ሳይፈልግበት ወልቁርበ ሚንሁ ከጌታው መቃረብን እንጂ ወየስተሚረ ዐለይሃ ፊ ጀሚዕ አሕዋሊሂ፣ በሁሉም ሁኔታው በዛች ተውባው መሰረት የሚንቀሳቀስባትና የሚጓዝባት ሲሆን ነው። ተውበተ ነሱሕ የሚለውን በተመለከተ እብን ከሲር ረሒመሁላሁ ተዓላ ከዑመር ብን ኸጣብ ረዲየላሁ ዐንሁ በተዘገበ ምን ይላሉ? ዩዝኒቡ ሱመ ላ የርጅዑ ፊህ፣ ወንጀል ሰርቶ ሲያበቃ ከዛ ሁለተኛ ላለመመለስ ቁርጠኛ ውሳኔ ወስዶ የማይመለስበት ሲሆን ነው። ይሄ ነው ተውበተ ነሱሕ የሚባለው። በሌላ አባባል التوبة النصوح أن يتوب من الذنب ثم لا يعود فيه أو لا يريد أن يعود فيه። ተውበተ ነሱሕ የሚባለው ሰውየው ከሰራው ወንጀል ተጸጽቶ ይመለሳል። ከዛ በኋላ ተውበት ካደረገ በኋላ ተመልሶ ወደዛ ወንጀል አይገባም ማለት ወይም ወደዛ ወንጀል ለመመለስ አይፈልግም። ይሄን ከሆነ ተውበተ ነሱሕ የሚባለው ይሄ ነው። በሌላም ዘገባ ላይ እንደዚሁ ሱኢለ ዑመር عن التوبة النصوح فقال أن يتوب الرجل من العمل السيء ثم لا يعود إليه أبدا። ተውበተ ነሱሕ ማለት ሰውየው ወንጀልን ሰርቶ ሲያበቃ ከሰራው ወንጀል ከክፉ ወንጀሉ ተውበት አድርጎ ወደሱ እስከ መጨረሻው ድረስ ላይመለስ ተውበት ሲያደርግ ነው ማለት ነው። የቱቡ ثم لا يعود፣ ተውበት አድርጎ ከዚያ በኋላ ወደዛ ወንጀል ተመልሶ ላይመጣ ነው። ከዓብድላህ ብን መስዑድ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም التوبة من الذنب أن يتوب منه ثم لا يعود فيه። ተውበት ሰውየው ትክክለኛ ተውበት አደረገ የሚባለው ተውበት ሲያደርግ ከሰራው ወንጀል ተጸጽቶ ሲመለስና ወደዛ ወንጀል የማይመለስ ቁርጠኛ አቋም ሲኖረው ነው ማለት ነው። ይሄ በሚሆንበት ጊዜ ሰውየው ተውበት አድርጓል ይባላል ማለት ነው። ወሊሃዛ ቃለ አልዑለማ፣ ዑለማዎች ከዚህ በመነሳት ምን ይላሉ? التوبة النصوح ማለት هو أن يقلع عن الذنب في الحاضر፣ በአሁን ባለበት ሁኔታ የሰራውን ወንጀል ሁሉ እርግፍ አድርጎ ሲተው፣ ወየንደመ على ما سلف منه في الماضي፣ ያለፈውን ደግሞ ከአሁን በፊት የሰራውን ወንጀል በመስራቱ ሲጸጸትና ወየዕዚመ على ألا يفعل في المستقبل፣ ወደፊት ደግሞ መልሶ ሁለተኛ ላልሰራው ብሎ ቆራጥ የሆነ አቋም ሲይዝ ነው። ثم إن كان الحق لآدمي رده إليه بطريقه፣ ከዛ በኋላ የሰው ልጅ ሐቅ ያለበት ከሆነ ደግሞ ወንጀሉ ከወንጀሉ ላይ እነዚህን ስርዓት ተከትሎ ተውበት ካረገ በኋላ የሰው ሐቅ ሲኖርበት ደግሞ ያንን ሐቅ መልሶ ሲሰጥ ነው ማለት ነው።
ያንን ባደረገ ጊዜ ተጸጽቷል፣ ተውበት አድርጓል። አላህ ስብሓነሁ ወተዓላ ይቀበለዋል። التائب من الذنب كمن لا ذنب له እንደተባለው ከወንጀሉ ተውበት የሚያደርግ የሆነ ሰው ምንም አይነት ወንጀል እንደሌለው ነው። በሌላም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት الإسلام يجب ما قبله والتوبة تجب ما قبلها። ኢስላም ከፊት ለፊት ከሱ በፊት ሙስሊም ከመሆኑ በፊት አንድ ሰው የሰራውን ወንጀል ሁሉ የሚያብስለት ሲሆን እስልምናን ሲቀበል የሚታበስለት ሲሆን፣ እንደዚሁም ወንጀል የሰራ ሰው ከወንጀሉ ተውበት ባደረገ ጊዜ ያ ሁሉ ወንጀሉ ሙሉ ለሙሉ የሚታበስለት ነው። ስለዚህ ተውበት ከዛ ተውበት ከመደረጉ በፊት ያለውን ወንጀል ሁሉ የሚያብስ ሲሆን፣ ኢስላም ደግሞ ከመስለሙ በፊት ያሉትን ወንጀሎች ሁሉ የሚያብስለት ይሆናል ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ ተውበተን ነሱህ እንድናደርግ የሚያዘን ማለት ነው። ያም ባደረግን ጊዜ አላህ ስብሓነሁ ወተዓላ ተውበታችንን ሲቀበለን ምን ይሆናል ውጤቱ? የሚሰጠን ተስፋ በእርግጠኝነት የምናገኘው ነገር ምንድነው? አን ዩከፊረ ዐንኩም ሰይአቲኩም፣ ወንጀላችሁን አላህ ይምርላችኋል፣ ያብስላችኋል፣ ንጹህ ትሆናላችሁ። ንጹህ ሆናችሁ ደግሞ ምን ትሆናላችሁ? ወይድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃሩ። ኢብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ወዓሳ ዓሳ ሚነላሂ ሙጂበቱን፣ ዓሳ ሲባል ከአላህ ስብሓነሁ ወተዓላ ከሆነ ምንድነው? ግዴታ የሚያስወስን የሆነ ነገር ነው። አይ ወላ ዩኽዚህም መዐሁ ያዕኒ የውም አልቂያማ፣ የቂያማ ቀን ከመልእክተኛው ጋር የሆኑ ሁሉ ተውበት አድርገው ወደ አላህ የተመለሱ ሁሉ የቂያማ ቀን አያዋርዳቸውም። አላህ ስብሓነሁ ወተዓላ ኑሩሁም የስዓ በይነ አይዲህም ወቢአይማኒሂም ሱረቱል ሐዲድ ላይም እንዳሳለፍነው ማለት ነው። የውመ ተረ ልሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲህም ወቢአይማኒህም ቡሽራኩም ልየውመ ጀናት እንዳሉ አላህ ስብሓነሁ ወተዓላ። ስለዚህ ሙእሚኖች ታዲያ የሙናፊቆችን ኑር ያያሉ። ሙናፊቆች የተሰጣቸው ብርሃን ልክ ሊራመዱ በደስታ ሊራመዱ ሲሉ አምነው ስለካዱ አላህ አሳይቶ ይከለክላቸዋል ማለት። አምነናል ብለው አማኝ ነን ብለው ሙእሚንነታቸውን ካሳዩ በኋላ ከእምነታቸው ተመልሰው ወደ ኩፍር በመግባታቸው ወይም በማስመሰላቸው አላህ ስብሓነሁ ወተዓላ የቂያማ ቀን ምን ሊገጥማቸው እንደሚችል ያሳያቸዋል ማለት። ብታምኑ ቢያምኑ ኖሮ ምን እንደሚያጋጥማቸው ማለት ብርሃን ያሳያቸውና ያጠፋባቸዋል አላህ ስብሓነሁ ወተዓላ። የዚህን ጊዜ ሙእሚኖችም ይጨነቃል። የእኛም ሊጠፋብን ይሆን እንዴ ብሎ ስለሚጨነቁ ምን ይላሉ? ረበና አትሚም ለና ኑረና ወግፊር ለና ኢነከ አላ ኩሊ ሸይን ቀዲር ይላሉ። አላህ ስብሓነሁ ወተዓላ ደግሞ ያንን ኑራቸውን ሙሉ ለሙሉ ያሟላላቸዋል ጀነት እስከሚገቡ ድረስ ማለት። ቡሽራኩም اليوم جنات تجري من تحتها الأنهار እንዳሉ አላህ ስብሓነሁ ወተዓላ። እዚህም ቦታ ላይ እንደዚሁ የስዓ ኑሩሁም በይነ አይዲህም ወቢአይማኒህም የቁሉነ ረበና አትሚም ለና ኑረና ወግፊር ለና ኢነከ ዐላ ኩሊ ሸይን ቀዲር ይላል። ኢንሻአላህ የሚቀጥለውን ደርስ ከዚህ እናነሳለን። አላህ ስብሓነሁ ወተዓላ ሰምተው ከሚሰሩት አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።